ጤና ይስጥልን፣ እንደምንላችኋል። የሰዓቱን የቢዝነስ መረጃዎች ይዘን ቀርበናል። ሀበን ምሳይ ነኝ። ተጨማሪ እሴት ታክስ ከሚከፍሉ ግብር ከፋዮች የሚያጋጥመውን የሰነድ ማጭበርበር፣ ግብር የመሰወርና ሌሎችንም ችግሮች በመቆጣጠር የሕጉን ተፈጻሚነት እያረጋገጠ እንደሚገኝ የከፍተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት አስታወቀ። ተስፋዬ ለሜሳ ዝርዝር አለው።
የተጨማሪ እሴት ታክስ በ1995 ነው በኢትዮጵያ ተግባራዊ የሆነው። ይህም ዓመታዊ ሽያጫቸው ከ500 ሺህ ብር በላይ የሆኑ ነጋዴዎች የሚከፍሉት የግብር አይነት ነው። በኢትዮጵያ ገቢዎችና ጉምሩክ ባለስልጣን የከፍተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት ሰነድ የማጭበርበር፣ ግብር የመሰወር፣ ደረሰኝን አመሳስሎ የመጠቀምና ሌሎችም ችግሮች በግብር ከፋዩ ዘንድ በዋናነት የሚታዩ ችግሮች መሆናቸውን ገልጿል። እነዚህን ችግሮች ለመፍታትና የሕግ ተፈጻሚነቱን ለማረጋገጥ እየሰራ እንደሚገኝ ነው ቅርንጫፍ ጽሕፈት ቤቱ ያስታወቀው።
ከጠቋሚዎች የምናገኘውን መረጃ በመመስረት ምን እናደርጋለን? ተጨማሪ የጥናት ስራ እንሰራለን። አስተማማኝ ሆኖ እውነተኛ ሆኖ ስናገኘው የኦፕሬሽን ስራ በመስራት አንደኛ ግብሩ እንዲከፈል እናደርጋለን። ሁለተኛ ደግሞ በሕግ መጠየቅ ያለባቸው አካላት እንዲጠየቁ እናደርጋለን ማለት ነው።
ሆኖም የተጨማሪ እሴት ታክስ ተግባራዊ መሆን ከጀመረበት ጊዜ አንስቶ ግብር ከፋዩ በኃላፊነት ስሜት ግብሩን እንዲከፍል የተሰራው የግንዛቤ ማስጨበጫ ስራ ውጤት ማስገኘቱን ነው ቅርንጫፍ ጽሕፈት ቤቱ ያስታወቀው።
የግብር ከፋዮች ኃላፊነት ይህን ታክስ ከተጠቃሚዎቹ ወይም የመጨረሻ ተጠቃሚዎቹ እቃ ወይም አገልግሎት ተጠቃሚዎቹ ላይ በመሰብሰብ ለባለስልጣኑ ገቢ ማድረግ እንዳለባቸው ከፍተኛ የ awareness ወይም የማሳወቅ ስራ ተሰርቷል። ይህም በመሆኑ ተጨማሪ እሴት ታክስ ከተፈጸመ ወይም ከተጀመረ ጊዜ ጀምሮ ተጨማሪ እሴት ታክስ ብቻ አይደለም፣ የንግድ ትርፍ ግብርም በተመሳሳይ መልኩ እየጨመረ የመጣበት ሁኔታ ነው ያለው።
በሌላ በኩል ቅርንጫፍ ጽሕፈት ቤቱ ለግብር ከፋዩ የሚሰጠውን አገልግሎት ቀልጣፋ ለማድረግ አዳዲስ ቴክኖሎጂዎችን ተግባራዊ እያደረገ ይገኛል። በቅርቡም ግብር ከፋዮች በአካል መምጣት ሳይጠበቅባቸው ባሉበት ቦታ ሆነው በድረገጽ አማካኝነት የሚጠበቅባቸውን ግብር የሚከፍሉበትን ስራ ተግባራዊ ሊያደርግ እንደሆነ ነው ቅርንጫፍ ጽሕፈት ቤቱ ያስታወቀው። ይህ አዲስ አሰራር ተግባራዊ ሲሆን አገልግሎት አሰጣጡን ቀልጣፋና ዘመናዊ ከማድረጉም ባለፈ የግብር አከፋፈል ስርዓቱን ከእጅ ንክኪ ነጻ በማድረግ ከሙስና የጸዳ አሰራር እንዲኖር ያስችላልም ነው የተባለው። በኢትዮጵያ ገቢዎችና ጉምሩክ ባለስልጣን የከፍተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት በተያዘው በጀት ዓመት 64 ቢሊዮን ብር ግብር ለመሰብሰብ አቅዶ በ10 ወራት ውስጥ ብቻ 58 ቢሊዮን ብር መሰብሰቡን ገልጿል።
ወደ ምንዛሬ ዜና ስንሻገር ዛሬ በሁሉም ንግድ ባንኮች አንድ የአሜሪካ ዶላር በ22 ብር ከ95 ሳንቲም እየተገዛ በ23 ብር ከ41 ሳንቲም እየተሸጠ ይገኛል። የኢትዮጵያ ብሔራዊ ባንክ ደግሞ አንዱን ግራም ባለ 24 ካራት ወርቅ በ973 ብር ከ11 ሳንቲም ከሀገር ውስጥ ወርቅ አቅራቢዎች እየገዛ ነው። ተጨማሪውን አብረን እንከታተል። የቢዝነስ መረጃዎቻችን በዚህ ተጠናቀዋል። መልካም ውሎ።